እንግዲህ ومن كفر فإن الله غني عن العالمين ይላል አላህ። ይሄ የአላህን ቤት መጎብኘት በእያንዳንዱ ሰው ላይ፣ አቅሙን በሰጠው ሰው ላይ አላህ ግዴታ አደረገ። እምቢ ብሎ የካደ ሰው ግን አላህ ከሱ ምንም የሚጠቀመው ነገር የለም። ሰውየው ራሱን ጎዳ እንጂ ምንም የጎደለበት ነገር አላህ ላይ አይኖርም፣ ሊኖርም አይችልም። ነገር ግን ይህንን ቤት የጎበኘ የሆነ ሰው አላህ አቅሙን ሰጥቶት እንደዚሁም ደግሞ ብቃቱንም ጉልበቱንም ሰጥቶት ይሄን ቤት ሄዶ መጎብኘት የቻለ፣ ሐጅን ስርዓት መፈጸም የቻለ የሆነ ሰው አሉ ነቢዩ ዓለይሂ ሰላም በሐዲሳቸው ላይ من حج هذا البيت አሉ፣ ይህንን ቤት ወይም ቤቱላህን ሐጅ ያደረገ ሰው በዚህ በሐጁ ስርዓት ላይ ግን فلم يرفث ولم يفسق አለ። እዚህ ጋር ረፈስ ማለት መጥፎ ንግግር፣ ውድቅ ንግግሮችን ያላደረገ ሰው ወይም ደግሞ ግብረ ስጋ ግንኙነትን ያልፈጸመ ሰው፣ ولم يفسق እንደዚሁ የፊስቅ ንግግር፣ ውድቅ ንግግሮችን ያልተናገረ የሆነ ሰው ሐጁን አድርጎ ስርዓቱን ጠብቆ ሁሉን ነገር በስርዓት ካደረገ رجع كيوم ولدته أمه፣ እናቱ እንደወለደችው ከወንጀል ንጹህ ሆኖ ይመለሳል በማለት ነቢዩ ዓለይሂ ሰላም ተናግረዋሉ። ሌላም ቦታ ላይ الحج المبرور አሉ። ንጹህ የሆነ ሐጅ፣ ንጹህ የሆነ ሐጅ ማለት ከሰው ዕዳ የጸዳ፣ የሰው ደም የሌለበት፣ የሰው ዙልም የሌለበት፣ እንደዚሁም ገንዘቡን በሐላል የመጣ የሆነና በሐላል መንገድና ሽሩጦችን፣ አርካኖችን፣ ዋጅቦችን ጠብቆ፣ ሱነኖችን ጠብቆ የተደረገ ሐጅ ማለት ነው። ምንም ኺላፍ የሌለው ወይም ደግሞ ምንም አይነት ችግር የሌለበት የሆነ ሐጅን ያደረገ ሰው الحج المبرور ليس له جزاء إلا الجنة፣ ጀነትን እንጂ ሌላም ምንዳ አልሰጠውትም ወይም የለውም በማለት አላህ ይናገራል። ንጹህ ሐጅን ያደረገ ሰው ጀነትን ነው አላህ ሱብሓነሁ ወተዓላ ሽልማት ያደረገለት። ከወንጀል ነፃ ሆኖ ይመለሳል። ከዛ ተጨማሪ ሐጅንና ኡምራን የሚያደርግ ሰው ተጨማሪ የሚያገኘው ሽልማቶች አሉ። ነቢዩ ዓለይሂ ሰላም تابعوا بين الحج والعمرة አሉ። ሐጅና ኡምራን አከታትላችሁ አድርጉ፣ እንደው ከቻላችሁ በየዓመቱ አድርጉት አሉ። فإنهما ينفيان الفقر፣ ሐጅና ኡምራን ማድረግ እኮ ድህነትን ይጠራርጋሉ፣ ያወጣሉ፣ ያነሳሉ። كما ينفي الكير خبث الحديد አሉ። ልክ ይሄ ወናፍ የሚባለው፣ ወናፍ የሚነፉ ሰዎች የብረትን ወናፍ የሚባለው ነገር የብረትን ቆሻሻ እንደሚያስወግደው ሁላ እሳቱ፣ ልክ እንደዛው ሐጅና ኡምራን የሚያከታትሉ ሰዎች ድህነትን ከውስጣቸው ላይ፣ ከአካባቢያቸው፣ ከቤታቸው ላይ ጥርግ አድርጎ አላህ ያስወግድላቸዋል ተብሏልና ዱንያዊ ጥቅምም አለው፣ አኼራዊ ጥቅምም አለው። ስለዚህ አላህ ሐጅን በቃ ይሄ እንግዲህ ከአላህ ጥሪ ይፈልጋል። አላህ ሆይ አቤት ብለናል ብለን ለዚሁ ሐጅ ራሱ እንነይት። በምን መንገድ አላህ እንደሚወስድን አናቅም። ሐጅ ከእስልምና መሰረቶች መካከል አንዱ መሰረት ነው፣ ዋናው መሰረት ነው። ከዛ ተጨማሪ ደግሞ ሰው ገንዘብ ስላለው ሐጅ አይሄድም፣ ገንዘብ ስለሌለው ሐጅ አይቀርም። ከአላህ ኒዳ በቃ ጥሪ ነው። ለበይክ እንበለው አላህን። እዛ ቦታ ላይ ባንገኝ እንኳን ለበይክ እንበልና በተለይ አንዳንድ እናቶቻችን አባቶቻችን በቴሌቪዥን መስኮት ካዕባውን ሲያዩ ምን አይነት ስሜት እንደሚሰማቸው አስቡት። እንደገና የመጀመሪያ ሐጅ የሄዳችሁ ሰዎች ይብስ፣ ሐጅና ዑምራ የሄዳችሁ ሰዎች ይብስ ሸውቁ ወይም ደግሞ ፍላጎቱ ይብስ እያደረባችሁና ይብስ ለዛ ነገር ጭንቀት ውስጥ እየገባችሁ ነው የምትመጡት። እንደው ይህ ዓመት ቀጣይ ዓመት መቼ ደርሶ እሄዳለሁኝ የሚል ስሜት ነው እንጂ አንድ ያድርግ ያለሁኝ በቃ ዋጅቡ ወርዶልኛል ብሎ እጅን አጣጥፎ የሚቀመጡበት ስራ አይደለም። የሌለው ደግሞ ያላደረገ የሆነ ሰው ደግሞ ባየው ቁጥር መቼ ነው ነቢዩ የረገጡትን ሀገር ምረግጠው፣ የነቢይ የተወለዱበትን ሀገር መቼ ነው እኔ እዛ ቦታ ላይ መጎበኘው፣ አላህ እንዲዘየር ወይም ደግሞ ዒባዳ እንዲፈጸምበት ያዘዘውን ቦታ ካዕባን መቼ ነው የምጎበኘው፣ መቼ ነው ምዘይረው ብሎ አንድ ሰው በጣም የእውነት ሸውቅ፣ የእውነት ፍላጎት፣ የእውነት ሞራል ምርቃና ካለው አላህ ሱብሓነሁ ወተዓላ አቤት ይለዋል፣ ይጠራዋል። እና ሁላችንም እዚህም ባለንበት ሆነን አቤት እንበል እላለሁኝ። ስለ ሀጅ ይህን ያህል በትንሹ ከተነጋገርን ሀጅ ለማድረግ ወይም ዑምራ ለማድረግ ያሰበ ሰው ከመግባቱ በፊት፣ ስራውን ከመጀመሩ በፊት ማሟላት መጠንቀቅ ያለበት ነገር አለ። እነዛ ነገሮች ምንድን ናቸው? ያው የመጀመሪያው ንያውን ማስተካከል ነው። በቃ የሚሄደው ለምንድን ነው? ሀጂ ለመባል ነው፣ ሀጂያ ለመባል ነው የምትሄደው እሷስ። እንደዚሁም ደግሞ ሀጅና ዑምራ ያደረጉ ሰዎች ለመባል ሳይሆን መሄድ ያለብን እዚህ ቦታ ላይ ወንጀላችን ታጥቦልን ለመመለስ፣ ከአላህ ጋር ቀረቤታ ለመፍጠር፣ የተለያዩ ኸይር ነገሮችን ሸምቶ ለመምጣት እንጂ ቅጥል ስም ፈልገን አይደለም። ሀጂ መባል ምንም ማለት አይደለም። ሀጅ ማለት በቋንቋ ደረጃ ማሰብ፣ አንድ ነገርን ማሰብ ማለት ነው። ሸሪዓዊ ትርጉም ደግሞ ጉዞ አድርጎ አላህ ያዘዛቸውን ተግባራቶችን እያንዳንዱ ነገር አከናውኖ መጥቶ ይሄ ውቁፉል አረፋ፣ ጠዋፈል ኢፋዳ፣ ኢህራሙን ሁሉ ነገር ፈጽሞ ሲመለስ ከአላህ ሱብሓነሁ ወተዓላ ጋር አንድ እርምጃ የሚቃረብበት የኢባዳ ዘርፍ አንዱ ነው። ስለዚህ ሀጂ መባል አላህ ጋር ምንም ትርጉም የሚያሰጥ ነገርም አይደለም። ሀጂያ መባልም።